ወርሃ መስከረም ከረመ ከረመ ከሚለውም የሚወጣ የግዕዝ ቃል ስለሆነ መስከረም የሚለው መስክረ አምም ይላል፣ መታሰቢያ ነው። በርካታ የምናስባቸውም ነገሮች ስላሉ ስለዚህ ከዚህ የተነሳ የዘመነ መለወጫችን መስከረም 1 ቀን ሆኗል ማለት ነው። በመጽሐፈ ስንክሳርም ላይ የተቀመጠው የግብፅና የኢትዮጵያ የዘመን መለወጫ የመጀመሪያው ወር መስከረም እንደሆነ ነው እዛ ላይ የተቀመጠው። ወደኋላ ተመልሰው ሲቆጥሩ ዓለም የተፈጠረው በወርሃ መስከረም እንደሆነ ይናገራሉ። በዘመናዊ ስሌት ሰው በሚገባው መንገድ ደግሞ በአንድ ቀን ስንት ትርፍ አለ ከተባለ 10 ደቂቃ ከ30 ሰከንድ ትርፍ አለ። ከአንድ ሳልሲት ትርፍ አለ። አንድ ሳልሲት ደግሞ 0.4 ማይክሮ ሰከንድ ማለት ነው። አንድ ሳልሲት ማለት ይሄንን ወደ ወር ብንቀይረው በአንድ ወሩ ስንት ትርፍ አለ? ፀሐይ ጉዞዋን ጨርሳ ስንት ትርፍ አለ ስንል 315 ደቂቃ ትርፍ አለ። አውደ ዓመት እንላለን። አውደ ዓመት የምንለው ሰባቱ አዕዋዳት የሚባሉ አሉ። ከዛ መካከል አውደ ዓመት የምንለው 365 ቀን ነው። አንዱን ዓመት ነው አውደ ዓመት የምንለው። ሳባ ያንን እንቁ ይዛ ወደ ኢትዮጵያ መጥታለች እና የመጣችበት ወሩ ደግሞ የመስከረም ወር ነው። ልክ እንደ ካብ ማለት ነው። እንግዲህ እሷ የያዘችው እንቁ አደይ አበባን ይመስላል። በመስከረም ወር ደግሞ አደይ አበባዎች በኢትዮጵያ የሚፈነዱበት፣ ምድርን የሚያሸበርቁበት፣ የሚያሳምሩበት እንደመሆኑ መጠን እንቁጣጣሽ ብለውም ተቀብለዋታል። ኖህ ወደ ምድር በሚመጣበት ሰዓት ርግብ ካበሰረችው በኋላ ምድር አንደኛ የመጣበት ወሩ የወጣበት መስከረም ነው፣ የመስከረም ወር ነው። በሌላ መንገድም ምድር በአደይ አበባ አሸብርቃ ተውባ ነው ኖህ ያገኛትና ኖህም ከመርከብ የወጣበት በወርሃ መስከረም ስለሆነ ከኖህ ታሪክ ጋራም ያያይዘዋል። እሺ፣ አመሰግናለሁ። የዘመን መለወጫችን መስከረም 1 ለምን ሆነ የሚሉ ጥያቄዎች ከተለያዩ አካላት ይነሳሉ። ይህም በምክንያት መሆኑን ሁሉም ሰው ማወቅና መረዳት አለበት። አንደኛ በርካታ ሊቃውንት በምርምራቸው ላይ በመጽሐፋቸው ላይ እንዳስቀመጡት በተለይ የአቡሻህር ምሁራን ወደ ኋላ ተመልሰው ሲቆጥሩ ዓለም የተፈጠረው በወርሃ መስከረም እንደሆነ ይናገራሉ። በሌላ መንገድም ከኖህ ጋራ የሚያያይዘው ታሪክ አለ። ኖህ በብሉይ ኪዳን የጥፋት ውሃ ከመዝነቡ በፊት እግዚአብሔር መርከብ እንዲሰራ ሰባት ትካትም መርከብ እንዲሰሩ እንዲነግራቸው እግዚአብሔር ልኮት ነበረ። ነግሯቸዋል። እነሱ አልሰሩም። እሱ ግን መርከብ ሰርቶ በጥፋት ውሃ ጊዜ ያው ከልጆቹን ይዞ ወደ መርከብ ገብቷል። ሌሎቹንም የፍጥረት ዝርያዎች ይዞ ገብቶ እሱም ልጆቹንም ራሱንም እንዲሁም ሌሎቹንም የፍጥረት ዝርያዎች ሁሉ ያዳነበት ሁኔታ ነው ያለው። ከዚህ በኋላ የጥፋት ውሃው ሲጎል ቁራን መልእክተኛ አድርጎ ልኮታል። ከዛ በኋላ ርግብን ልኳታል። እንግዲህ በርግብ አብሳሪነት የወይራ ቅጠል ይዛ ለምለም ነገር ይዛ ስለመጣችለት ውሃውን መድረቅ አይቶ ከመርከብ ሲወጣ ምድር ከዛ ሁሉ ጥፋት በኋላ ከምድር በሰባ ከሰማይ ደግሞ በሰባት አይነት ወርዶ በፈላ ውሃ ነው ተቀቅላ ዓለም የጠፋችው በዛን ጊዜ። ሌሎቹ የፍጥረት ዝርያዎች ያው ወደ መርከብ ገብተው ድነዋል። እና ከዛ በኋላ ኖህ ወደ ምድር በሚመጣበት ሰዓት ርግብ ካበሰረችው በኋላ ምድር አንደኛ የመጣበት ወሩ የወጣበት መስከረም ነው፣ የመስከረም ወር ነው። በሌላ መንገድም ምድር በአደይ አበባ አሸብርቃ ተውባ ነው ኖህ ያገኛትና ኖህም ከመርከብ የወጣበት በወርሃ መስከረም ስለሆነ ከኖህ ታሪክ ጋራም ያያይዘዋል። እኛም አዲስ ዘመን የምንለው ክረምቱ አልፎ አዲስ ዘመን ሲመጣ ውሃዎቹ የሚጎሉበት፣ ሰማይ የሚጠራበት፣ ብሩህ የሚሆንበት፣ አዳዲስ ነገሮችን የምናይበት ወር እንደመሆኑ መጠን ዓለምም የተፈጠረበት ነው። ከኖህ ታሪክ ጋር የሚያያይዘው ነገር አለ። በመጽሐፈ ስንክሳርም ላይ የተቀመጠው የግብጽና የኢትዮጵያ የዘመን መለወጫ የመጀመሪያው ወር መስከረም እንደሆነ ነው እዛ ላይ የተቀመጠውና መስከረም 1 ላይ የዘመን መለወጫችን የምናደርግበት ምክንያት ከዚህ ጋር አያይዘን ነው። እንግዲህ በዚህም የምናስባቸው በርካታ ነገሮች አሉ። የዘመን መለወጫ ከክረምት ወደ በጋ ስንሸጋገር፣ ከሲኦል ወደ ገነት መሸጋገራችን፣ ከጨለማ ወደ ብርሃን፣ ይችን ክረምቱ በዓመተ ፍዳ ዓመተ ኩነኔ በጨለማው ዘመን ወደ አዲስ ዘመን ደግሞ ስንሻገር ወደ ገነት መሸጋገራችንን እያሰብን አበባዎች ልክ ጠቢቡ ሰሎሞን እንደተናገረው ናሁ ክረምት አለፈ፣ እነሆ ክረምት አለፈ፣ ጽጌ አስተርአየ በውስተ ምድርነ፣ ክረምት አልፏል፣ አበባ በምድራችን ላይ ታየ ይላል። አበባ የተባለ ክርስቶስ የተወለደበት ዘመን ማለት ነው፣ አዲስ ዘመን። ክረምት ደግሞ የጨለማው ዘመን የ5500 ዘመን የፍዳው የኩነኔው ዘመን ስለሆነ ይህን ሁሉ የምናስብበት ነው። እንግዲህ መስከረም 1 ቀን ወይም ወርሃ መስከረም የዘመን መለወጫችን የሆነው መስከረም ማለትም ከርመን ወደ 2015 የምንሸጋገርበት፣ ከዘመን ወደ ዘመን የምንሸጋገርበት ነው። በሌላ መንገድም በዲዮቅልጥያኖስ ዘመን የነበሩ ሰማዕታት ካለቁ በኋላ እንደ አዲስ ክርስትና የለመለመበት፣ ሰማዕታት የሚዘከሩበት የመጀመሪያ ወርም ተደርጎ ይወሰዳል እና ወርሃ መስከረም ከረመ ከረመ ከሚለውም የሚወጣ የግዕዝ ቃል ስለሆነ መስከረም የሚለው መስክረ አምም ይላል፣ መታሰቢያ ነው። በርካታ የምናስባቸውም ነገሮች ስላሉ ስለዚህ ከዚህ የተነሳ የዘመን መለወጫችን መስከረም 1 ቀን ሆኗል ማለት ነው። እንግዲህ የዘመን መለወጫችን ብዙ ስያሜዎች አሉት። ስያሜዎች እንዳሉት ሁሉ ስያሜዎቹም የራሳቸው ትርጉም የራሳቸው ምክንያት አላቸው። በተለይ ሃይማኖታዊ ትርጉማቸው በጣም የጎላ ነው። የተወሰኑትን ማየት እንችላለን። ለምሳሌ አውደ ዓመት እንላለን። አውደ ዓመት የምንለው ሰባቱ አዕዋዳት የሚባሉ አሉ። ከዛ መካከል አውደ ዓመት የምንለው 365 ቀን ነው። አንዱን ዓመት ነው አውደ ዓመት የምንለው። አውደ ወርህ ስንል 30 ቀን ነው። በፀሐይ በጨረቃ 29 አንድ ጊዜ 30 እያለ የሚቆጠረው ነው። አውደ ዕለት ስንል ሰባቱ ዕለታት ናቸው። እንግዲህ ሰባቱ ዕለታት በሰባት እየተመላለሱ አንድ ወርን 30 ቀንን፣ አውራህ ደግሞ እየተመላለሱ ዓመትን ያስገኛሉና አውደ ዓመት የምንለው ይሄንን ነው። ከዘመን ወደ ዘመንም የምንሸጋገርበት እንደመሆኑ መጠን የዘመን መለወጫ እያልን እንጠራዋለን። ፀሐይም ጨረቃም ጉዟቸውን ጨርሰው እንደ አዲስ ጉዞ የሚጀምሩበት ወር ስለሆነ መስከረም አውደ ዓመት የዘመን መለወጫ እያልን እንጠራዋለን። ሌላ መጠሪያ አለው። በስፋት ሰውም የሀሳብ የሚለዋወጥበት እንቁጣጣሽ የሚል መጠሪያ አለው። ወይም እንቁጣጣሽ ይባላል። የእንቁጣጣሽን የት መጣ በጥቂቱ ማየት ይቻላል። ለምሳሌ ቅድም የኖህን ታሪክ እያነሳን ነበረና ኖህ ከመርከብ ከወጣ በኋላ ለሶስቱ ልጆቹ ዓለምን መላኩን በመካከል አስቀምጦ ለሶስቱ ልጆቹ ዓለምን አካፍሎ ሰጥቷቸዋል። እና ሲያካፍላቸው አፍሪካ የደረሰችው ለካም ነው የነበረው። እንግዲህ ካም ወደ አፍሪካ ሲመጣ መጀመሪያ ወደ ኢትዮጵያ ነው የመጣው። እንግዲህ ኢትዮጵያ ሲመጣ የኢትዮጵያ የመጣበት ወሩ ወርሃ መስከረም ነው። በወርሃ መስከረም ደግሞ ሀገራችን ኢትዮጵያ በአደይ አበባ የምታሸበርቅበት፣ የምትዋብበት፣ የምታምርበት፣ የምታጌጥበት ወር እንደመሆኑ መጠን ወደ ኢትዮጵያ ሲመጣ መልክዓ ምድሩን ሲያየው አደይ አበባዎችን እያየ በጣም ከመደነቁ የተነሳ ከወንድሞቼ ከያፌትና ከካም ይልቅ ለእኔ የወጣው እጣ እንቁ የሆነ እጣ ነው የሚል ንግግር ስለተናገረ ከዚህ ጋር የሚያያይዘው ታሪክ አለ። ምክንያቱም የደረሰችው ሀገር በጣም የተሻለች እንቁ የሆነች አገር መሆኗን ሲገልጥ ነው። እንቁ የሆነ እጣ ወጥቶልኛል ብሎ ደስታውን በዚህ መልኩ ገልጧል። ሀገራችንን ኢትዮጵያም አድንቋል ማለት ነው። በሌላ መንገድ ደግሞ አደይ አበባዎቹን ሲያያቸው ከለራቸው የእንቁ color ሆኖ ስላገኘው እንቁ የሆነች እጽ አደይ አበባዋን ነው፣ እንቁ የሆነች እጽ እንቁ የሆነ አበባን አስገኘች ብሎ የእንቁ color ና የአደይ አበባው color ተመሳስሎ ስላገኘው እንቁ የሆነች እጽ እንቁ የሆነች አበባን አስገኘች ብሎ ስለተናገረ እንቁጣጣሽ የሚለው ስያሜ ከዚህ ጋር ተያይዞ የመጣ ነው። በሌላ መንገድ ከአገራችን ከኢትዮጵያ ንግስት ከንግስት ሳባ ጋራ የሚያያይዘው ታሪክ አለ። የተወሰነውን ለማየት እንግዲህ ንግስት ሳባ የሶሎሞንን ጥበብ ለማየት ጥበብ እግዚአብሔርም ያለበት ነው። እንግዲህ ወደ ኢየሩሳሌም በርካታ ወታደሮቹን ደንገጠሮቹን አስከትላ ሄዳለች። ስትሄድም የተለያዩ ስጦታዎችን ገጸ በረከቶችን ይዛ ነው የሄደችው። ከዛ መካከል ለምሳሌ ተንከራ የሚባል ውድ የሆነ ንዋይ ወይም እንቁ ይዛ ነው የሄደችው ወደ ኢየሩሳሌም። እና ስትሄድ አንደኛ በየመንገዱ ዘር ጭምር እያዘራች ነው የሄደችው። በምትመለስበት ሰዓት ያ ዘሩ ደርሶ ሽቶ ለፍሬ በቅቶ ነው ያገኘችው። ስትሄድ በየመንገዱ ለተለያዩ ሰዎች ወርቅ እየሰጠች ነው የሄደችው። ይህም ለፈሊጥ ነው። ምክንያቱም በምትመጣ ሰዓት አቀባበሉ በጣም እጹብ ድንቅ የሆነ ነበረ። ያቺ ወርቀ ዘሬዋ መጣች እየተባለች ንግስት ሳባ ከኢየሩሳሌም መልስ ኢትዮጵያውያን በድንቅ አቀባበል ነው የተቀበሏት። እና ሄዳ ከሶሎሞን ስትደርስ ለወታደሮቹ ነገረች። ግቢ በሏት አለ። በምትገባበት ሰዓት አንድ ችግር ነበረባት። ያ ችግር ተወግዶላታል ገና ከሰሎሞን ጋር ሳትገናኝ። ይሄ ችግር ምንድነው? እግሯ ላይ እንደ ሚዳቋ ቀንድ የሚመስል ችግር ነበረባት፣ እንደ በሽታ የሚመስል ነገር እና ከገነት የመጣ እጽ ለተለያየ ተግባር ሊያውለው ብሎ ሳያውለው የቀረ በር ላይ ወድቆ ይኖር የነበረ እጽ ነበረ። እሱ እግሯን ቢነካት ያ ችግሯ ተወግዶላታል እና ደስ ብሏት ከወሰደችው ብር አንድ ብር ለብጣበታለች ወይም በዛ አሳምረዋለች። ለሶሎሞን ነገረችው። ሶሎሞንም ደስ ብሎት አንድ ብር ለብጦበታል። ከዛ በኋላ ከሰሎሞን በኋላ 28 ነገስታት ተነስተዋል። 28ቱም ነገስታት አንዳንድ ብር ለብጠውበት 30 ብር ይሆናል እና ጌታችን የሰቀሉት በዚህ እጽ ላይ ነው። ብሩን ደግሞ ለይሁዳ ቀርፎ አንስተው የሰጡበት ሁኔታ ነው ያለ። ወደ ንግስት ሳባ ስንመለስ ያው ንግስት ሳባ ቤተ መንግስቱን አየች፣ አደነቀች። ከዚህ በኋላ በምትመለስበት ሰዓት ምኒልክን ጸንሳ ስትመለስ እንቁ ለጣትሽ ወይም ለጣጣሽ ይሁንሽ ብሎ እንቁ ሰጥቷታል። እንግዲህ ንግስት ሳባ ያንን እንቁ ይዛ ወደ ኢትዮጵያ መጥታለች እና የመጣችበት ወሩ ደግሞ የመስከረም ወር ነው። ልክ እንደ ካብ ማለት ነው። እንግዲህ እሷ የያዘችው እንቁ አደይ አበባን ይመስላል። በመስከረም ወር ደግሞ አደይ አበባዎች በኢትዮጵያ የሚፈነዱበት፣ ምድርን የሚያሸበርቁበት፣ የሚያሳምሩበት እንደመሆኑ መጠን እንቁጣጣሽ ብለውም ተቀብለዋታል። ከእንቁ ጋርም ተመሳስሎ ስለተገኘ እንቁጣጣሽ የሚለው ስያሜ በዚህ በመስከረም ወር ወይም በዘመነ መለወጫ እንቁጣጣሽ የሚለው ስያሜ ተሰጥቷል ማለት ነው። እንቁ የሚለውን የተወሰነ ከለሩ ምን ይመስላል፣ እንዴት አይነት ነው ለሚለው ምናልባት ብዙ ሰው ስለማያውቀው፣ ለምሳሌ በአንጥረኛ ዓለም እንቁ ሰባት ጊዜ ለምሳሌ አፈርን አንጥረው ብረትን ይገኛል በአንጥረኛ ዓለም። ብረትን ደግሞ ሰባት ጊዜ አንጥሮ ብርን፣ ብርን ሰባት ጊዜ አንጥሮ ወርቅን፣ ወርቅን ሰባት ጊዜ አንጥሮ እንቁን ሊገኝ ይችላል በአንጥረኛው ዓለም። በሌላ መንገድ ደግሞ እንቁ የሚገኘው ከወፍ ነው የሚገኘው። ከርከበዴን ወይም ከርከዴን የምትባል አንዲት ወፍ አለች። ይቺ የድንግል ማርያም ምሳሌ ተደርጋ ነው የምትወሰደው። ይቺ ወፍ ያለ ወንድ ዘር፣ ያለ ዘር ነው እንቁን የምታስገኘው። እንዴት ታስገኛለች ከተባለ ከፀሐይ ብርሃንና ከውሃ ጠል ወስዳ ነው እንቁን የምታስገኘው። ባህር ውስጥ ነው የምትኖረው። በክንፍ መብረር ትችላለች። እና የፀሐይ ስትሻ ወደ አየር ትወጣለች ነው የሚላት። ወደ አየር ወጥታ ቀኝ ክንፏን ጀርባዋን ፀሐይ ትመታለች እና ጀርባዋ በደንብ ሲግል ወደ ሐይቅ ትወርዳለች። እንግዲህ ከፀሐይ ብርሃን ተመታ ወርዳ ወደ ሐይቅ ስትገባ ደግሞ ከውሃ ጠል፣ ከሁለቱ ከፀሐይ ብርሃንና ከውሃ ጠል እየተነሳ እንቁን ታስገኛለች። የምታስገኛቸው ብዙ እንቁዎች አሉ። 12 እንቁን፣ 35፣ 72 እንቁን፣ ከዛ በላይ ደግሞ የከበረ አንድ እንቁን ብቻም ታስገኛለች። ሌሎቹንም አዕዋፍ ታስገኛለች። ሰፊ ታሪክ ነው ያላት ይቺ ወፍ። ከአዕዋፍ ሁሉ ለየት ያለች ወፍ ናት። የድንግል ማርያም ምሳሌ ተደርጋ የተወሰደች ስለሆነች እንቁም የጌታ ምሳሌ ነው እና አዳኞች ሐይቅ ውስጥ ገብተው ነው ይሄንን እቺ ከርከበዴን ያስገኘችውን እንቁ ይዘው ወጥተው ተራራ ላይ አስቀምጠው በሀገራቸው በጣም ፀሐይ ስለሚጠነክር ቀን ቀን ተኝተው ውለው ሌሊት ሌሊት ተራራ ላይ ሰቅለው የሚያጭደው ያጭዳል፣ የሚጽፈው ይጽፋል፣ የሚደኩሰው ይደኩሳል። እና እንቁ ማለት ይሄ ነው። አራት አይነት color ያለው፣ ከፍተኛ ብርሃን ያለው የክርስቶስ ምሳሌም ተደርጎ የተወሰደ ማለት ነው። ራሱ ጌታችን ሲያስተምር ማቴዎስ ወንጌል ምዕራፍ 7 ላይ የተቀደሰውን ኢተሀቡ ቅድሳተ ለከለባት፣ የተቀደሰውን ለውሾች አትስጡ ካለ በኋላ ወኢትደዩ ባሕርየክሙ ቅድመ ሐይሪሁ፣ እንቋችሁንም በእሪያ ፊት አታኑሩ ይላል። እና እሪያ አይሁድን፣ መናፍቃንን፣ ከሃዲያንን እሪያ ብሎ፣ እሪያ መልከ ጥፉ ነው፣ የበረሃ አሳማ ነው። እንቁን ደግሞ በጌታችን መስሎ መልካቸውን ሲያዩ በእንቁ እንደ መስታወትነት ያለው መልክን የሚያሳይ ስለሆነ ረግጠው እንዳይሰብሩት ብሎ እንቁን በራሱ መስሎ፣ እሪያዎችን ደግሞ በአይሁድና በመናፍቃን መስሎ የተናገረበት ሁኔታ አለና የጌታችን ምሳሌ ተደርጎ ተወስዷል። እና ከአደይ አበባው ጋር የሚያመሳስለው color ስላለው፣ ከእንደገና ንግስት ሳባም ከኢየሩሳሌም ስትመለስ የመጣችበት ወሩና የአደይ አበባው መፈንዳት ከእንቁ ጋር ተገናኝቶ የተገናኘ ስለሆነ እንቁጣጣሽ የሚል ስያሜ ያለው። እንግዲህ በዚህ ወቅትም ብዙ ሰዎች የአበባ ጉንጉን ስጦታ የመስጠት፣ የግጫ እንደየአካባቢው ይለያል፣ የመስጠት ሁኔታ አለ። እንግዲህ ንግስት ሳባ ምኒልክን ነው ጸንሳ የተመለሰችው። በምትወልድበት ሰዓት ልጃገረዶች አበባ ጉንጉን ይዘው እንቁጣጣሽ ብለው ስጦታ እንደሰጧትም ታሪክ ይናገራል። እና ከዚህም ጋር ተያያዥነት ስላለው ይሄ አበባ ጉንጉን በዚህ ወቅት መስጠት፣ እንቁጣጣሽ መባባል፣ ዘመን መለወጫችን እንቁጣጣሽ ተብሎ መሰየሙ ታሪኩ ከዚህ ጋራ የሚያያይዝ ታሪክ አለው። በሌላ መንገድ ቅዱስ ዮሐንስ ይባላል በስፋት፣ በተለይ የገጠር አካባቢ ቅዱስ ዮሐንስ፣ ያው ከተማም ቢሆንም ገጠርም ቢሆን በስፋት ግን ቅዱስ ዮሐንስ በመባል ይታወቃል። ይሄ ቅዱስ ዮሐንስ ብዙ ዮሐንሶች ስላሉ ከዮሐንሶች መካከል አንደኛው የኤልሳቤጥና የዘካርያስ ልጅ ቅዱስ ዮሐንስ ነው። ቅዱስ ዮሐንስ በቅዱስ ዮሐንስ የተሰየመው ሊቃውንቱም በዚህ የዘመን መለወጫው በቅዱስ ዮሐንስ እንዲሆን ስራ ሰርተዋል ማለት ነው። ይሄ የሆነው በአጋጣሚ ሳይሆን በምክንያት ነው። ምክንያቱ ምንድን ነው? የኤልሳቤጥና የዘካርያስ ልጅ ብሉይ ኪዳን ሲያልቅ ሐዲስ ኪዳን ሲጀመር ነው ቅዱስ ዮሐንስ የተወለደው የነበረው። ስለዚህ ቅዱስ ዮሐንስ እንዲያውም ሊቃውንቱ ምንድን ነው የሚሉት? የብሉይ ኪዳን ነቢይ የሐዲስ ኪዳን ሐዋርያ ነው የሚሉት። ፄዋ ፍኖቶ ለእግዚአብሔር ነዋ በግዑ እያለ ስለ ጌታችን ስለ ኢየሱስ ክርስቶስ ያስተማረ መንገድ ጠራጊ፣ ክርስቶስ መንገድ ጠራጊ በመባል የሚታወቅ ነው ቅዱስ ዮሐንስ። ስለዚህ ቅዱስ ዮሐንስ የሚለው ስያሜ ይቺ ወቅቷም የሽግግር ወቅት እንደመሆኗ መጠን እሱም ከብሉይ ኪዳን፣ ብሉይ ኪዳን ሲያልቅ አዲስ ኪዳን ሲጀመር የነበረ ስለሆነ በቅዱስ ዮሐንስም ተሰይሟል። በሌላ መንገድም መስከረም 2 ቀን የቅዱስ ዮሐንስ እረፍቱ ነው፣ መከራ የተቀበለበት ነው። በአንድም ያንን ወደ ኋላ አምጥተው ቅዱስ ዮሐንስ ርዕሰ አውደ ዓመት ተብሎ ነው በቅዱስ ዮሐንስ የአውደ ዓመት ራስ ነው ተብሎ ቅዱስ ዮሐንስ የተጠራውና ቅዱስ ዮሐንስ እየተባለ ይሰየማል ማለት ተሰይሟል ማለት ነው። ስለዚህ ቅዱስ ዮሐንስ ይባላል። ስለዚህ የዘመን መለወጫ፣ አውደ ዓመት፣ እንቁጣጣሽ፣ ቅዱስ ዮሐንስ የሚለው ስያሜ ምክንያቱ ይሄ ስለሆነ በዚህ መንገድ ሁሉም ሰው መረዳት ይኖርበታል። ኢትዮጵያ የ13 ወር ጸጋ ያላት ናት ሀገራችን። ጳጉሜ ትርጉሙ ጭማሪ ማለት ነው። ጭማሪ ማለት ነው። 12 ወሮች አሉ። ዓለም የሚጠቀማቸው 12 ወሮች አሉ። ከዛ በተጨማሪ ደግሞ ጳጉሜን ጭማሪ ብለን ወይም ትርፍ ተብሎ የግሪክ ቃል የጽርዕ ቃል ነው እንጠቀማለን። እንግዲህ ጳጉሜ ጭማሪ ነው ወይም ትርፍ ነው። ከእያንዳንዱ ዕለት ተሰብስቦ የመጣ ነው። ይህንንም በአበውም በዘመናዊም በአበውም ስሌት የተወሰነ ማሳየት ይቻላል። ለምሳሌ አንድ ቀን 12 ሰዓት ነው ወይም 24 ሰዓት ነው አንድ ቀን። የጨረቃ አቆጣጠር፣ የፀሐይ አቆጣጠር የምንለው አለ። ያው እኛ የምንቆጥረው በፀሐይ አቆጣጠር ነው።
ስለዚህ 12 ሰዓት አለ። የአንድ ቀን መስፈሪያዎች አሉ። እነኚህ መስፈሪያዎች በአበው ሳድሲት፣ ሐምሲት፣ ራቢት፣ ሳልሲት፣ ካልኢት፣ ኬክሮስ፣ ዕለት እንላለን። ይሄ ማለት 60 ሳልሲት አንድ ሐምሲት ይሆናል። 60 ሐምሲት አንድ ራቢት ይሆናል። 60 ራቢት አንድ ሳልሲት ይሆናል። 60 ሳልሲት አንድ ካልኢት ይሆናል። 60 ካልኢት አንድ ኬክሮስ፣ 60 ኬክሮስ አንድ ዕለት ይሆናል ማለት ነው። አንድ ቀን እንላለን ማለት ነው። ይሄ በአበው ስሌት ነው። እንግዲህ ከዚህ መካከል ሳልሲትን፣ ካልኢትንና ኬክሮስን በሰከንድ፣ በደቂቃ፣ በሰዓት መለካት እንችላለን። ከዛ በታች ያለው ግን ከቅጽበት በታች ነው። ከቅጽበት በታች ነው። መለኪያ የለንም። ቤተ ክርስቲያናችን እነኚህን ከቅጽበት በታች የሆኑትን፣ ሽርፍራፊ የሆኑትን፣ ከማይክሮ ሰከንድ በታች የሆኑትን ሁሉ ቆጥራ ታስተምራለች። ይህንን ለትውልድ ትነግራለች ማለት ነው። እንግዲህ ወደ አንድ ቀን ስንመጣ ከአንድ ቀን ፀሐይ ከተጓዘችው የሚተርፍ ትርፍ አለ እና ከ365 ቀን የተሰበሰቡ ናቸው እነዚህ አምስት ቀናት ከ4 ዓመት አንዴ ስድስት ሰባትም ትሆናለች ጳጉሜን። ስለዚህ በቀን ውስጥ ፀሐይ 12 ሰዓት ትጓዛለች። 12 ሰዓት ብቻ ሳይሆን 52 ካልኢትና 31 ሳልሲት ትርፍ ትጓዛለች። 31 ሳልሲትና 52 ካልኢት ትጓዛለች። 52 ካልኢት ማለት አምስት ካልኢት 1 ደቂቃ ነው በዘመናዊ ስሌት። ቀጥታ በአበው ስሌት ብንወስደው 52 ካልኢት በ30 ቢባዛ 1560 ነው የሚሆነው። ሁሉም ሰው ማባዛት ይችላል። ባለበት ሆኖ ማባዛት ይችላል። 52 ሲባዛ በ60 በ30 አንድ ወር 1560 ነው የሚሆነው። ሳልሲቱን ደግሞ ብንደምር 930 ነው የሚሆነው። 31 ሲባዛ በ30 930 ነው የሚሆነው። ይሄ በዘመናዊ ስሌት ነው የአንድ ወሩን ትርፍ ለማግኘት። አሁን ሌሎቹ ዓለማት የሚጠቀሙት ይሄንን ትርፉን አንድ ጊዜ 28 ቀን፣ አንድ ጊዜ 29 ቀን፣ አንድ ጊዜ 31 ቀን እያሉ ነው የሚጠቀሙት። ከዛ በኋላ 13 ወር የሚባል ነገር የላቸውም። ይችን ትርፏን 52 ካልኢትና 31 ሳልሲት እዛው ላይ 31 እያሉ እየቆጠሩ ከፍና ዝቅ እያደረጉ ነው የሚጠቀሙት። እኛ ግን ትርፉን ይዘን ሰብስበን ጳጉሜ ብለን ትርፍ ብለን ጳጉሜን እንጠቀማለን ማለት ነው። ይሄ አበው ስሌት ነው። በዘመናዊ ስሌት ሰው በሚገባው መንገድ ደግሞ በአንድ ቀን ስንት ትርፍ አለ ከተባለ 10 ደቂቃ ከ30 ሰከንድ ትርፍ አለ። ከአንድ ሳልሲት ትርፍ አለ። አንድ ሳልሲት ደግሞ 0.4 ማይክሮ ሰከንድ ማለት ነው። አንድ ሳልሲት ማለት ይሄንን ወደ ወር ብንቀይረው በአንድ ወሩ ስንት ትርፍ አለ? ፀሐይ ጉዞዋን ጨርሳ ስንት ትርፍ አለ ስንል 315 ደቂቃ ትርፍ አለ። ቀጥታ የሳልሲቱንም የካሊቱንም ብንቀይረው 315 ደቂቃ ትርፍ አለ። ከዛ ውጭ ደግሞ 30 ሳልሲት፣ አንዷ ሳልሲት በወር 30 ሳልሲት ከሆነ 30 ሳልሲት ትርፍ ይኖራል። 30 ሳልሲት ማለት 6 ሰከንድ ማለት ነው። አምስቱ ሳልሲት 1 ሰከንድ ነው የሚሆነው። ስለዚህ በአንድ ወር ውስጥ 315 ደቂቃ ከ6 ሰከንድ ትርፍ አለን ማለት ነው። ይህን ቀጥታ ወደ አመት መቀየር እንችላለን። ወደ 12 ወር መቀየር እንችላለን። ጳጉሜን ለማግኘት በአበው ስሌት 1560 ብናባዛው ስንት ነው የሚሆነው? 1560 ሲባዛ በ12 ብንለው በወሮቹ 18,720 ነው የሚመጣው። ካልኢት ነው ይሄ 18,720 ካልኢት ነው። ሳልሲቱን 930 ነው የአንድ ወሩ ሳልሲት ትርፉ ማለት ነው። 930 ሲባዛ በ12 ብንል የሚመጣው 11,160 ሳልሲት ነው የሚመጣው። ስለዚህ ካልኢቱ 18,720 ነው። ሳልሲቱ ደግሞ 11,160 ሳልሲት ነው የአመቱ ማለት ነው። የአመቱ ትርፍ ይሄ ነው ወደ ጳጉሜን የሚቀየረው። ይሄን ቀጥታ ወደ ሰዓት ወደ ደቂቃ እንቀይር። ቅድም 315 ደቂቃ ከ6 ሰከንድ አለን ብለናል በዘመናዊ ስሌት። በአበው ስሌት ደግሞ ካልኢቱ 1560፣ ሳልሲቱ 930፣ 930 ሳልሲት አለን ብለናል እና ይሄንን በዘመናዊ ስሌት የአመቱ ትርፉ ደቂቃው ስንት ነው ብንል 315 ሲባዛ በ12 ብንለው 3780 ደቂቃ አለን። ስድስቷ ሰከንድ እንዳለች ነው ያለችው። እሷን ኋላ እናመጣታለን። ሰባተኛዋ ጳጉሜን የምናገኝባት ናት ይቺ ከወሯ ከአንዷ ሳልሲት ተሰብስባ። ስለዚህ 3780 ደቂቃ ነው። ይሄንን ሲካፈል ለ60 ብንለው ወደ ሰዓት ብንቀይረው 63 ሰዓት ይሆናል። 60ው ሰዓት 5 ቀን ይሆናል። አምስቷ ጳጉሜን የምንላት ከዚህ ተነስተን ነው። የአበውን ስሌት ቅድም ያልነውን ትተን ወደ ዘመናዊ ብንመጣ 63 ሰዓት ይሆናል። 60ው ሰዓት 5 ቀን ይሆናል። ሶስቱ ደግሞ 3 ሲባዛ በአራት፣ በ4 ዓመት አንዴ ከዘመነ ሉቃስ ወደ ዘመነ ዮሐንስ ስንሸጋገር ጳጉሜ ከ4 ዓመት አንዴ 6 ትሆናለች። 3 ሰዓት አለ። 3 ሲባዛ በአራት የሚሆነው 12 ሰዓት ነው። አንድ ቀን ነው የሚሆነው። ይሄ ማለት በ4 ዓመት አንዴ ስድስተኛዋ ጳጉሜን ትሆናለች ማለት ነው። ከእያንዳንዷ ቀን ተሰብስባ በዚህ ሂደት በዚህ አቆጣጠር አምስት ጳጉሜን ስድስተኛዋን ጳጉሜን እናመጣለን። 6 ሰከንድ አለች ከኋላ የተውናት ከአንድ ቀን ተሰብስባ ወደ ወር እና ስድስቷን ደቂቃ ቀጥታ መቀየር እንችላለን። በካሊት ሲሆን የአመቱ ካሊት 6 ነው የሚሆነው። 6 ሰከንድ፣ 6 ሰከንድ፣ 6 ሲባዛ በ12 የወሩ ስለሆነ 72 ሰከንድ ይሆናል። በ601 ጊዜ ደግሞ ሰባተኛዋ ጳጉሜን ትሆናለች። 72 ሰከንድ የአመቱ ነው ማለት ነው። ከወር አንዷ ሰከንድ ተሰብስባ ነው። 72 ሲባዛ በ600 ብንለው 43,200 ሰከንድ ነው የሚመጣ። ይሄን ወደ ደቂቃ ወደ ሰዓት መቀየር እንችላለን። ሲካፈል ለ60 ነው የምንለው። ይሄንን ሲካፈል ለ60 720 ደቂቃ ይመጣል። ይሄን ደግሞ ወደ ሰዓት እንቀይረዋለን። ደቂቃውን ወደ ሰዓት ሲንቀይረው አሁንም ሲካፈል ለ60 ብንለው የሚመጣው 12 ሰዓት ነው የሚመጣው። 12 ሰዓት ይመጣል። አንድ ቀን ነው ይሄ። በ600 ዓመት አንድ ጊዜ ሰባተኛዋን ጳጉሜን ትሆናለች ማለት ነው፣ ትገኛለች። ስለዚህ ምናልባት እንደ ስድስተኛዋ ጳጉሜን ዘንድሮ ጳጉሜን 7 ናት ብለን ላናከብራት እንችላለን። ነገር ግን በቤተ ክርስቲያን ታስባ ድቁቅ ደቃውቅ የሚል ስያሜ ተሰጥቷት ትውላለች እንጂ ዘንድሮ ሰባተኛዋ ጳጉሜን ናት ተብላ በቀን ደረጃ ስድስተኛዋ ጳጉሜን ብለን እንደምናከብራት አናከብራትም። ግን ታስባ የምትውል መሆኗን ሁሉም ማወቅ መረዳት ይኖርበታል ማለት ነው። እንግዲህ በዚህ ወቅት በወርሃ ጳጉሜን፣ ጳጉሜን በራሷ ሽግግር ናት። ሶስት አይነት ሽግግሮች አሉ። አንደኛ አዳም እና ሔዋን ከገነት ወደ ምድረ ፋይድ የወጡበት ዕፀ በለስን ተላልፈው ይሄ አንዱ ሽግግር ነው። ሁለተኛው ሽግግር ደግሞ የሰው ልጆች በሲኦል ለ5500 ዘመን በፍዳ በኩነኔ ከኖሩ በኋላ የጨለማው የፍዳ የኩነኔ ዘመን 5500 ዘመን አልፎ ክርስቶስ ተወልዶ የሰው ልጆች ከሲኦል ወደ ገነት የተሸጋገሩበት ወቅትም ስለሆነ ይሄ ይታሰባል። ይህም የሚታሰበው ጾም በመጾም ብዙ ሰዎች የፈቃድ ጾም የሚጾሙባት ናት ይቺ ጳጉሜን። የፈቃድ ጾም በመጾም፣ የተለያዩ መንፈሳዊ ነገሮችን በማንበብ፣ በመማር፣ በማወቅ፣ በመረዳት እነኚህ ነገሮች ይታሰባሉ። ሶስተኛው ሽግግር በዚህ ወቅት ደግሞ ዕለተ ምጽአት ይታሰባል። ክርስቶስ ዳግም ይመጣል፣ ዓለምን ያሳልፋል ብለን ልክ ከክረምት ወደ በጋ ወደ አዲሱ ዘመን የምንሸጋገርባት እንደመሆኗ መጠን ጳጉሜን አዳም ከገነት ወደ ሲኦል የወረደባት፣ መልሶ ወደ ገነት የተሸጋገረባት፣ ክርስቶስ ዓለምን ለማሳለፍ የሚመጣበት ዕለተ ምጽአትም የሚታሰብባት ወቅት ስለሆነች የሽግግር ወቅት ትባላለች። በዚህ ወቅት በገጠርም በከተማም ጸበል ወዳለበት ሄዶ መጠመቅ፣ ወንዝ ወዳለበት፣ ወራጅ ወንዝ ወዳለበት ሄዶ መጠመቅ፣ በተለይ በልጅነታችን ሁላችንም እናስታውሳለን። ወደ ወንዝ ወርደን ከሌሊቱ 9 ሰዓት ጀምሮ በእነኛ አምስቱ ቀናት፣ ምክንያቱም በዚህ ወቅት ውሃው ወደ ጸበልነት ይቀየራል ብለን እናምናለን እና ሁሉም ሰው ኢዮብም ሰውነቱ ከቆሳሰለ በኋላ ሀብቱን በዲያብሎስ በሰይጣን አማካኝነት ሀብቱ ንብረቱ ከተወሰደበት በኋላ ወደ ዮርዳኖስ ገብቶ ሰውነቱ ታድሶ ከቁስል ተፈውሶ የወጣው በዚህ ወቅት ነው። በጳጉሜን ወደ ዮርዳኖስ ሄዶ እና በዮርዳኖስ ብዙ በሽተኞች ተፈውሰዋል። ጌታችንም የዕዳ ደብዳቤያችን የደመሰሰበት ነው በዮርዳኖስ እና ብዙ ትርጉም አለው። ወደ ወንዝ ሄዶ የመታጠብ፣ ዝናብ ሲዘንብ ጭምር ከቤት ልብስ አውልቆ ወጥቶ ዝናቡን እንደ ጸበል እንደሚያደርገው እግዚአብሔርን በማመን ብዙ ሰው የሚጠመቅበት ወቅት ነው። ፌጦ በእንጀራ የተፈተፈተ ፌጦ የመብላት ሌሎችም ስርዓቶች የሚከናወኑበት ነውና ይሄ ሁሉ የሚያሳየው ቀጣዩ ዘመን ብሩህ ዘመን እንዲሆን፣ የተስፋ ዘመን እንዲሆን፣ አላስፈላጊ የሆኑ ነገሮች ያሳለፍናቸው ነገሮች ካሉ አልፈው ወደ መልካሙ ነገር እግዚአብሔር እንዲያሸጋግረን ድህነቱን፣ መድኃኒቱን፣ ቸርነቱን እንዲልክልን ለማመልከት ነው። ያው ፌጦ ብዙ መድኃኒትነት ያለው እንደመሆኑ መጠን እግዚአብሔርም መድኃኒታችን መሆኑን የምናስብበት ስለሆነ ይሄንን በዚሁ መረዳት እንችላለን። እንግዲህ ከዚሁ ጋር ተያይዞ በዚህ በአዲስ ዘመን ምን ማድረግ አለብን የሚለውን መልእክት ለማስተላለፍ እንደ አንድ የቤተ ክርስቲያን ልጅነቴ እንግዲህ ቅዱስ ጴጥሮስ የሚናገረው ነገር አለ። ያለፈው ዘመን ይበቃችኋል ይላል። እንግዲህ አሮጌ አሮጌ የሆኑ ነገሮች ያሳለፍናቸው አላስፈላጊ የሆኑ ነገሮች ካሉ በሌላ በኤፌሶን መልእክቱም ብርሃነ ዓለም ቅዱስ ጳውሎስ አሮጌውን ሰው አስወግዱ ይላል። አሮጌው ሰው አሮጌ ማንነት ነው። እንግዲህ በ2014 አሮጌ ማንነት ከእግዚአብሔር ጋር የማያቀራርብ ነገር፣ ከእግዚአብሔር የሚያርቅ ነገር ካለ አሮጌውን ነገር በማስወገድ ወደሚቀጥለው ዘመን መሸጋገር አለብን። ለመንፈሳዊ ሕይወታችን በማቀድ ንስሐ አልገባ ካለ ንስሐ ለመግባት፣ ወደ እግዚአብሔር ለመቅረብ፣ ቅዱስ ሥጋውን ክቡር ደሙን ለመቀበል በእቅድ በማቀድ ወደሚቀጥለው ዘመን መሻገር፣ አላስፈላጊውን ነገር ማስወገድ ይበቃል ነው ያለውና ብዙ ይበቃል የተባሉ ነገሮች አሉና እነዛን ነገሮች ትቶ መሻገር ያስፈልጋል። ምክንያቱም እኛ ከዘመን ወደ ዘመን ስንሻገር ዘመን ተለወጠ ስንል መለወጥ ያለብን፣ መቀየር ያለብን፣ መታደስ ያለብን፣ በአዲስ ማንነት መሻገር ያለብን እኛ ነን። እኛ ከ2014 ወደ 2015 ስንሻገር በእድሜያችን ላይ የሚጨመር ምንም እድሜ የለም። ምናልባትም ከእድሜያችን ላይ እድሜ እየተቀነሰ መሆኑን መረዳት መቻል አለብን። ለምሳሌ ለእኔ የተሰጠኝ 80 ዘመን ቢኖር ወይም 80 ዓመት ቢሆን ወደ 2015 ስሸጋገር ከእድሜ ላይ አንድ እየተቀነሰ ነው ማለት ነው። ያ ማለት የበለጠ ወደ እግዚአብሔር የምንሄድበት እየቀረበ መምጣቱን በማወቅና በመረዳት መዘጋጀትና ወደ እግዚአብሔር መቅረብ፣ መልካም ነገር ለማድረግ መዘጋጀት፣ ማቀድ በመንፈሳዊ ሕይወታችን አስፈላጊ ነው። በሌላ መንገዱ ደግሞ ባለተስፋዎች መሆን መቻል አለብን። ተስፋ የቆረጥንበት ጉዳይ ሊኖር ይችላል። ነገር ግን አይሆንም ያልነው ነገር ሁሉ እንደሚለመልምና እንደሚስተካከል ባለተስፋዎች ሆነን፣ ምክንያቱም አደይ አበባው የሚያሳየን የተስፋ ምልክት ነው። የመስከረም ወር በአደይ አበባ አሸብርቆ በአደይ አበባ አምሮ ተውቦ ነው የሚታየው። ምድሪቱም እንደዛ ነው የምትታየው። አበባ ደግሞ የተስፋ ምልክት ነው፣ የተስፋ ምሳሌ ነው፣ ተምሳሌት ነው። ስለዚህ እኛም ወደ 2015 ስንሸጋገር በተስፋ ነው መሻገር ያለብን። እንግዲህ ሰው ተስፋ ከቆረጠ መኖር አይችልም። ተስፋ ያስቆረጠን ጉዳይ ሊኖር ይችላል። መቼም ሰይጣን አይሆንም፣ ይሄ ነገር አይስተካከልም፣ ይሄ ነገር አይቀጠልም፣ በቃ ተቆርጧል ብሎ ተስፋ ያስቆረጠን ጉዳይ ሊኖር ይችላል። ነገር ግን እግዚአብሔርን ተስፋ በማድረግ ወደሚቀጥለው ዘመን መሸጋገር አስፈላጊ ነው። በሌላ መንገድ ደግሞ የስጦታ ወርም እንደመሆኑ መጠን ስጦታ የመጀመሪያው ራሳችን ለእግዚአብሔር መስጠት ነው። ራሳችን ለእግዚአብሔር መስጠት ማለት በዓሉን በቤተ ክርስቲያን ማክበር። አንዳንድ ጊዜ ብዙ ሰው በዓሉን በጭፈራ በዘፈን እንደውም እቅድ ይዞ ማለት ነው፣ እቅድ ይዞ ለኃጢአት እቅድ ይዞ ገንዘብ ሰብስቦ በጀት ይዞ በዚህ በዘመን መለወጫ ጭፈራ ቤት የሚገኝ ሰው አለ። የዘመን መለወጫ እንኳን አደረሳችሁ ነው። ያደረሰንን እግዚአብሔርን በማመስገን በቤተ ክርስቲያን እንጂ የዘመን መለወጫ በጭፈራ ወይም በዘፈን በዳንኪራ የሚከበር አለመሆኑን አውቆ ሁሉም ሰው በቤተ ክርስቲያን እግዚአብሔርን በማመስገን ከዚህ ያደረሰን እግዚአብሔር ነው። እኛ የኛ ኃይል፣ የኛ ጉልበት፣ የኛ ጥበብ፣ የኛ ፍልስፍና አይደለም እዚህ ያደረሰን። ወደ 2015 ለመድረሳችን የእግዚአብሔር ምሕረት የእግዚአብሔር ቸርነት ስላልተለየን ነው። ስለዚህ ቸርነቱን እያሰብን እግዚአብሔርን እያመሰገን በቤቱ ደግሞ ያለን ለሌላቸው በማካፈል መንገድ ላይ ለወደቁት ብቻ ሳይሆን በየቤታችን በየግቢያችን ለመለመን ያፈሩ፣ ከቤት ንብረታቸው ከቀያቸው የተፈናቀሉ ብዙ ሰዎች አሉ፣ በችግር ውስጥ ያሉና ያለው ለሌለው በማካፈል የስጦታ ወር የስጦታ ጊዜ እንደመሆኑ መጠን በዚህ መንገድ በመረዳዳት በመተሳሰብ በዓሉን ማክበር ይገባል። እሺ፣ የዶክሳ ሚዲያ ቤተሰቦች ከዘመነ ማርቆስ ወደ ዘመነ ሉቃስ ከ2014 ወደ 2015 እንኳን በሰላም አሸጋገራችሁ። ዘመኑን የሰላም፣ የፍቅር፣ የአንድነት እንዲያደርግልን እመኛለሁ።
በዚህ በዶክሳ ሚዲያ የሚተላለፉ መርሃ ግብራትን ከዘመን መለወጫ ጀምሮ ወቅቱን የዋጁ አዳዲስ መርሃ ግብራትን፣ የቤተ ክርስቲያን አስተምሮዎችን እናስተላልፋለን። ስለዚህ ሁላችሁም የዚህ ሚዲያ ቤተሰብ አባል በመሆን እዚህ የሚተላለፉ መርሃ ግብራትን እንድትከታተሉ በእግዚአብሔር ስም አሳስባለሁ።